ተሰብስበው የነበሩበትን ስፍራ ተናወጠ። በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርን ቃል በግልጥ ተናገሩ። ያመኑትም ሕዝብ አንድ ልብ አንዲትም ነፍስ ነበሯቸው። ገንዘባቸውን ሁሉ በአንድነት ነበር እንጂ ካለው አንድ ስንኳ የራሱ እንደሆነ ማንም አልተናገረም። ሐዋርያትም የጌታን ኢየሱስ ክርስቶስን ስም ትንሣኤ በታላቅ ኃይል ይመሰክሩ ነበር። በሁሉም ላይ ታላቅ ጸጋ ነበረባቸው። በመካከላቸው አንድ ስንኳ ችግረኛ አልነበረምና መሬት ወይም ቤት ያላቸው ሁሉ እየሸጡ የተሸጠውን የዋጋ ያመጡ ነበርና በሐዋርያትም እግር አጠገብ ያኖሩት ነበር። ማናቸውም እንደሚፈልግ መጠን ለእያንዳንዱ ያካፍሉት ነበር። ትውልዱም የአስቆሮስ ሰው የነበረ አንድ ሌዊ ዮሴፍ የሚሉት ነበረ። እርሱም በሐዋርያት በርናባስ ተባለ። ትርጓሜውም መጽናናት የመጽናናት ልጅም ነው። እርሻም ነበረውና ሸጦ ገንዘቡን አምጥቶ ከሐዋርያት እግር አጠገብ አኖረው ይላል። እስከ ቁጥር 37 ድረስ ደግሜ ያነበብኩት። ክብር ለኢየሱስ ይሁን። በዋናነት የመልእክቱ ወይ ደግሞ የትምህርቱ ዋናው ዓላማ ምንድን ነው? ከተአምራትና ከምልክት ይልቅ አስተምህሮ ላይ ትኩረት ማድረግ ነው የሚል ነው። በቃል ላይ የተመሰረተ ማንነት ምንም አይነት ነገር ሊነቀንቀው አይችልም። ምልክት ተከትሎ ግን መከተል የሞከረ ሰው ግን ሩቅ መሄድ አይችልም። እስከ መጨረሻው ድረስ ክርስቶስ ኢየሱስን ወይ እግዚአብሔርን ሐሳብ ተከትሎ መዝለቅ አይችልም የሚል ዓላማ የያዘ ነው ዋናው ትምህርቱ ማለት ነው። ክብር ለኢየሱስ ይሁን። ሲቀጥል ደግሞ የሐዋርያት ሥራ በአሁን ባለችው ቤተ ክርስቲያን ተዘሏል። መልእክቱን የሚሰብኩና የሚያስተምሩ ሰዎች የሉም ማለት ሳይሆን በሐዋርያት ሥርዓት ውስጥ ያለው ተግባርና የአገልጋዮች ድርጊትና የቤተ ክርስቲያን ዓላማ በአሁኗ ባለችዋ ቤተ ክርስቲያን ተዘልሏል። ልክ እንደዛ አይነት እንደነበረችዋ ቤተ ክርስቲያን በውስጧም እንዳሉት አገልጋዮች አይደለም አሁን ላይ ያለችዋ ቤተ ክርስቲያን ተግባሯም ድርጊቷ። በአሁን ባለችዋ ቤተ ክርስቲያን ውስጥ ያሉት አገልጋዮች በሐዋርያት ዘመን ባለችዋ ቤተ ክርስቲያን ውስጥ ያሉት አገልጋዮችን አይደለም የሚመስሉት የሚል ነው በዋናነት። ስለዚህ የተዘለለውን ክፍል እግዚአብሔር ሊያስታውሰን ስለፈለገ ልክ በሐዋርያት ዘመን ያለችዋን ቤተ ክርስቲያን ያችን ቤተ ክርስቲያን መልክ ማምጣት ስላለብን በሐዋርያት ዘመን ባለችዋ ቤተ ክርስቲያን ያሉትን አገልጋዮች እነሱን የሚመስሉ አገልጋዮች በዚችኛዋን ቤተ ክርስቲያን መገኘት ስላለባቸው ክብር ለኢየሱስ ይሁን። ይሄ ነበረ ዋናው ዓላማ ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ በዚህ ቦታ ላይ በአንድ ልብ ሆነው በአንድ ሐሳብ ሆነው ወደ እግዚአብሔር ይጸልዩ ነበረ ስል ነበረ ባለፈው ሳምንት ላይ። ጸሎታቸው ተአምራት ለማድረግ እባክህን እርዳን አይደለም። ምልክት እንድናሳይ ለሰዎች እባክህን እርዳን አይደለም። በአንድ ልብ ሆነው ሲጸልዩ የነበረው ጸሎታቸው እባክህ ባሪያዎች ቃልህን በግልጥነት መስበክ ወይንም ማስተማር ወይንም ደግሞ መናገር እንዲችሉ እርዳቸው ነበረ በዋናነት ማለት ነው። ቃሉን በግልጥነት መስበክ በግልጥነት መናገር እንዲችሉ ያ ነበረ ጸሎታቸው ወደ ፈጣሪ ሲጸልዩበት የነበሩበት ዋናው ዓላማ ማለት ነው። ስለዚህ በአሁኑ ዘመን ላይ ያሉ ሰዎች ብዙ ጊዜ ካያችሁ ፍላጎቶቻቸው ሁሉ ሰዎችን አስደምመው ማስከተል ነው የሚፈልጉት። በቃል ላይ ሰው እንዲመሰረት አይደለም የሚፈልጉት። ሰው ደግሞ በሚያየው ምልክት ለጥቂት ጊዜ ይከተልና ምልክት ደግሞ እየቀነሰ ሊመጣ ይችላል። ያ ምልክት የሚያደርገው ደግሞ ከራሱ ማንነት ውስጥ እየወጣ ሊመጣ ይችላል። የዛኔ እነዛም ሲከተሉ የነበሩት ሰዎች ወደኋላ ያፈገፍጋሉ። ስለዚህ ቃል ላይ የተመሰረተ ማንነት ያለው ሰው ምልክት ባይኖርም ቢኖርም የሚከተለውን አውቆ ነው የሚከተለው። ማንን መከተል እንዳለበት ገብቶት ነው የሚከተለው ማለት ነው። ስለዚህ ምልክቱ የቀነሰ ለታ፣ አጋንንት ያልወጣ ለታ፣ ሽባ ያልተተረተረ ለታ ወደኋላ አይመለስም። ቃል ላይ የተመሰረተ ማንነት ስላለው ምልክቱ ላይ አይደለም ጉዳዩ። እሱ የተመሰረተበት ቃል ላይ ነው ትኩረት የሚያደርገው። የተመሰረተበት ቃል ዘላለማዊ የሆነ የእግዚአብሔር ቃል ነው። ራሱ ክርስቶስ ኢየሱስን ነው። ስለዚህ ምልክት ኖረም አልኖረም እሱ የሚከተለው ኢየሱስን እንደሆነ የሚያውቅ ሰው ነው የሚሆነው። ስለዚህ እንደዚህ አይነቱ ሰው በቀላሉ ወደኋላ የሚመለስ ሰው አይደለም። አጣው ብሎ አይመለስም። ገንዘብ ጎደለ ብሎ አይመለስም። የምበላው አጣው ብሎ አይመለስም።
ዘልቀው ማለት ነው። ስለዚህ ጸሎታቸው ራሱ ሊያስተምረን ይገባል። ጸሎታቸው የእግዚአብሔርን ቃል በግልጥነት መናገር እንድንችል እባክህ እርዳን። ምክንያቱም ምልክት ተመልክቶ የተሰበሰበ ብዙ ሕዝብ እንደነበረ ስናገር ነበር። ምልክት ሰዎችን ይሰበስባል፣ እውነት ነው። ተአምራት ሰዎችን ይሰበስባል፣ እውነት ነው፣ አይሸሸግም። አጋንንት ቢወጣ፣ ሽባ ቢተረተር፣ ዕውር ቢበራ ሰው ከያለበት ይመጣል። ነገር ግን የመጣውን ሰው ደግሞ በትክክል የምልክቱን ባለቤት የተአምራቱን ባለቤት ሰብከን ካልነገርነው፣ አስተምረን ካልገለጥንለት ዋጋ አይኖርም። ሌላ ምልክት ያየለታ ሊቀየስ ይችላል፣ ወይ ደግሞ ምልክቱ የቀነሰ ለታ ሊመለስ ይችላል። ስለዚህ በዋናነት ይህንን ነበረ ስናገርበት የነበረበት ክፍል ማለት ነው። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ሌላኛው ደግሞ በዚህ ቦታ ላይ ሶስት ነገሮችን አንስቻለሁ። ያነሳሁት በዋናነት አንድ ልብ የሚለውን ነገር ነው። አንድ ልብ ማለት አንድ ላይ መብላት፣ አንድ ላይ መልበስ፣ አንድ አይነት ልብስ መልበስ፣ አንድ አይነት ሰፈር መቀመጥ፣ አንድ አይነት አገር መወለድና ማደግ አይደለም። አንድ ልብ ማለት አንድ አይነት ዓላማ ያላቸው፣ አንድ አይነት ሀሳብ ያላቸው። ያ ማለት የሁሉም ዓላማ አንድ ነው። እሱም የእግዚአብሔርን መንግስት ማስፋት ነው። የሁሉም ሀሳብና ዓላማ አንድ ነው። እሱም ኢየሱስ ክርስቶስን እየገለጡ መስበክ ነው። የተለየ ዓላማ የላቸው። የሆነ ነገር ለመሰብሰብ እንደዚህ አይነት ዓላማ የላቸው። ራሳቸውን ለመግለጥና ለማሳየት እንደዚህ አይነት ዓላማ የላቸው። ስለዚህ የአሁኗ ዘመን ቤተክርስቲያን በዚች ዘመን ባለችዋ ቤተክርስቲያን የተለየ ዓላማ እንዳላት ትመለከታላችሁ። አሁን ላይ እንደዚህ አይነት ዓላማ የሰነቀች ቤተክርስቲያን አታገኙም። ሁሉም የራሱን ነገር ለማደላደል የሚሮጥ ነው ማለት ነው። ከዋናው መጋቢ ጀምሮ እስከ ታች ድረስ ያለው ሁሉ የራሱን ነገር ለማሟላት ነው ጥረት የሚያደርገው። ስለዚህ የቤተ ክርስቲያኑ መሪ ራሷ ቤተ ክርስቲያንና በውስጧ ያሉት ሁሉ አሁን ላይ ያለችዋ ቤተ ክርስቲያን ማለት ነው። በሐዋርያት ዘመን ባለችዋ ቤተ ክርስቲያን ውስጥ የነበረው ተግባር ሁሉ አታዩባትም። ስለዚህ ዘላለች፣ ሕይወትን ዘላለች፣ እውነትን ዘላለች፣ ትክክለኛ ነገር ዘላለች ማለት ነው የአሁኗ ቤተ ክርስቲያን። ስለዚህ አንድ ልብ ሊኖረን ይገባል። አንድ ልብ ማለት አንድ አይነት ዓላማ ሊኖረን ይገባል። አንድ አይነት ሀሳብ ሊኖረን ይገባል። እሱም ደግሞ የእግዚአብሔርን መንግስት ማስፋት፣ ኑሯቸውን ለማስፋት ነው ጥረት የሚያደርጉት፣ የእግዚአብሔርን መንግስት ለማስፋት አይደለም። ኢየሱስን ለመስበክ አይደለም ጥረት የሚያደርጉት፣ ራሳቸውን ለመግለጥ ነው ጥረት የሚያደርጉት። ስለዚህ ከነበረችዋ ቤተክርስቲያን የተለየ ዓላማ የሰነቀች ቤተክርስቲያን አለች ማለት ነው በአሁኑ ዘመን። ሁሉም የተለያየ ልብ ነው ያላቸው። በአንድ አዳራሽ ውስጥ ግን ያመልካሉ። በአንድ አዳራሽ ውስጥ ይዘምራሉ። በአንድ አዳራሽ ውስጥ ተሰብስበው ቁጭ ብለዋል። የሁሉ ዓላማ ግን ይለያያል። የሁሉ ሀሳብ ግን የተለያየ ነው። አንዱ ሌላ ነው የሚያስበው፣ አንዱ ደግሞ ዓላማው ሌላ ነው። በአንድ ቦታ ላይ የሚያገለግሉ አገልጋዮች ሁለት ፓስተሮች እንኳን ቢኖሩ በአንድ መድረክ ላይ የቆሙ የተለያየ ዓላማ ነው ያላቸው። የሚገርማችሁ ጠጋ ብላችሁ ስታያቸው ነው ዓላማቸው የተለያየ መሆኑን የምታውቁት። አንደኛው ዓላማው ገንዘብ መሰብሰብ ሊሆን ይችላል። አንደኛው ዓላማው ራሱን ማደራጀት ሊሆን ይችላል። በትክክለኛነት ቃል ላይ ቆሞ ግን የእግዚአብሔርን መንግስት ለማስፋት የቆመ ዓላማ ያለው አገልጋይ ልታገኙ አትችሉም። ነገር ግን መድረኩ ላይ ሁሉ ነገር የሚገለጠው የእግዚአብሔር ቃል ተገልጦ ነው። ሁሉ ነገር የሚጀመረው የእግዚአብሔር ቃል ተገልጦ ነው። መጀመሪያውና መነሻው እሱ ነው። ክብር ለኢየሱስ ይሁን። ስለዚህ አንድ ልብ የሚለውን ነገር ነበር ያነሳሁት ባለፈው። ሌላኛው ደግሞ ስለ መሠዊያ አንስቻለሁ። ሌላኛው ደግሞ ሲቀጥል ስለ ጸጋ አንስቻለሁ። ክብር ለኢየሱስ ይሁን። ስለ መስዋዕት፣ መስዋዕት ማቅረብ የሚቻለው መጀመሪያ መሰዊያ ሲኖር ነው። ብዙዎች አዳራሽ ሰርተዋል። ብዙዎች ቤት ሰርተዋል። ብዙዎች ድንኳን ጥለዋል፣ ሸራ ወጥረዋል፣ መድረክ ሰርተዋል፣ ፑልፒት አቁመዋል። መሰዊያ ግን የላቸው። ይሄ ደግሞ እስከ ግለሰብ ቤት ድረስ ትሄዳላችሁ። በአዳራሹ ላይ ብቻ አይደለም። አንዳንድ ቤት ስትገቡ ቤት ነው ያለው፣ ዕቃ ነው ያለው፣ መሰዊያ የለም። ጊዜያቸውን የሚሰዉበት፣ ራሳቸውን የሚሰዉበት፣ በእግዚአብሔር ፊት የሚያቀርቡበት መሰዊያ የላቸውም። ሰዎቹ በቤታቸው ላይ የሞላው ዕቃ ነው፣ የለጠፉት ጥቅስ ነው፣ ያስቀመጡት ስዕል ነው። መሰዊያ የላቸው። ቤት ግን ሰርተዋል።
ይህንን ደግሞ በዋናነት እንደ መነሻ ያነሳሁት በዘፍጥረት ምዕራፍ 12 ላይ አብርሃም ከኡር ምድር ሲወጣ ሎጥን አስከትሎት እንደወጣ እንደነበረ፣ ከዛ በኋላ አብርሃም ለተገለጠለትና ለሚከተለው አምላክ ድንኳን ሰራና በድንኳን ውስጥ ቀድሞ አልጋ ሳይሆን የሰራው፣ መደብ ሳይሆን የሰራው፣ መሰዊያ ነው የሰራው እያልኩ ስናገር ነበር። ድንኳን ተከለ፣ መሰዊያ ሰራ። ሎጥ ደግሞ ድንኳን ተከለ፣ መተኛ መደብ ሰራ፣ መቀመጫ ሰራ። ይህንን ነበረ መነሻ አድርጌ ሳነሳ የነበረው። ዛሬም በአሁኑ ዘመን ላይ ያሉ ክርስቲያኖች ቤት አላቸው፣ ድንኳን ተክለዋል። ቀድመው ግን በድንኳን ውስጥ የተከሉት እነሱን ሊያሳርፋቸው የሚችል አልጋ ነው የተከሉት፣ ዕቃ ነው የተከሉት፣ ዕቃ ነው ያስቀመጡት። ቤታቸው ስትገቡ ጥቅስ አለ፣ ግድግዳ አለ። ቤታቸው ስትገቡ picture አለ። ነገር ግን መሰዊያ የለም። እነዚህ ሰዎች ጊዜያቸውን የሚሰዉበት መሰዊያ የላቸውም። መጽሐፍ ቅዱስ ሲናገር አንተ ወደ እልፍኝ ግባ፣ ከገባ በኋላ በርህን ዝጋ፣ በስውር ለሰማይ ላለው አባት ንገር ይላል። እሱ በግልጥ ይከፍልሃል ይላል። ይህ እኮ መሰዊያ ነው። እንደዚህ አይነት መሰዊያ የላቸውም ሰዎች። ሲከፋቸው፣ ሲያዝኑ በአምላክ ፊት ቀርበው የከፋቸውን መከፋትና ሐዘናቸውን ማቅረብ የሚችሉበት መሰዊያ የላቸውም። ሲከፋቸው ጓደኛ ነው የሚያማክሩት። ሲያዝኑ ጎረቤትን ነው ጠርተው ከሐዘናቸው ለመላቀቅ ሀሳብ የሚያካፍሉት። ለጥቂት የቀለላቸው ይመስላቸዋል። ያው ችግሩ ግን እንዳለ። የምታማክሩት አምላክ፣ ችግራችሁን የምታካፍሉት አምላክ፣ ከእሱ ጋር የምታወሩበት መሰዊያ ሊኖራችሁ ይገባል። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ስለዚህ ብዙዎች መሰዊያ የላቸውም በሚል አይነት ቃል ነበረ እየተናገርኩኝ የነበረ። አንዳንዶች ቤት ሲገባ ትልቅ ቴሌቪዥን ነው ያለው እያልኩ ስናገር ነበር። ትልቅ ግድግዳ ላይ የተሰቀለ፣ ጊዜያቸውን ከእሱ ጋር ነው የሚያጠፉት። ጊዜያቸውን የሚያቃጥሉት እሱን እያዩ ነው። ብዙ ነገር ተመልክተው ጊዜያቸውን ጨርሰው፣ ጊዜ ሲቃጠል እድሜም አብሮ አመድ እንደሚሆን ማወቅ አለባቸው። እያንዳንዱ ጊዜ ስታቃጥሉት፣ እያንዳንዱ ቀን ላይ የሚባክን እድሜ አለ፣ የሚቃጠል እድሜ አለ። ዝም ብሎ እንዳይመስላችሁ ጊዜ ሲባል፣ ጊዜ ባክናል ሲባል እድሜ እየተቃጠለ ይሄዳል። አንዳንዱ ደግሞ እድሜውን አቃጥሎ አቃጥሎ መጨረሻ ላይ እድሜ ያስተምራል ይላል። እድሜ ግን እንደማያስተምር ነው የምነግራችሁ። ብዙዎች እንደዛ ይላል፣ አባባል ይመስለኛል። ለእኔ ግን እንደተረዳሁት እድሜ ሲያስተምር አላየሁም። እድሜ ሲያስተምር አላየሁም። ምክንያቱም እድሜ ያስተማራቸው መስሎ ታያቸው እንጂ ሰዎቹ ስለደከሙ ነው ኃጢአት ያደረጉት። ስለደከሙ፣ አቅም ስላጠራቸው፣ እርጅና መጥቶ ስለተጫጫናቸው፣ ጉልበታቸው ስለደከመ ነው መሳደብ ያቆመው፣ ነው መማታት ያቆመው፣ ነው ማመንዘር ያቆመው። የሸሚዙን ቁልፍ አዛንፎ የሚቆልፍበት የዕድሜ ደረጃ ላይ ስለደረሰ፣ አንዳንዱ ደግሞ ታውቃላችሁ በዚህ ዕድሜ ብሎ ነው ያንን ነገር የማያደርገው እንጂ ድርጊቱማ ጭንቅላት ውስጥ አለ። በዚህ ዕድሜ ሰው ምን ይለኛል ብሎ ነው እንጂ ዕድሜ አስተምሮት አይደለም። ለዚህ ደግሞ በኢዮብ መጽሐፍ ከምዕራፍ 32 ጀምሮ ስትመለከቱት የኢዮብ ባልንጀራ፣ ሶስት ባልንጀሮች መጥተው ለኢዮብ የሚመክሩ መስለው በቁስል ላይ ቁስል ጨምረውበት በጣም ሐዘን ውስጥ እየከተቱት በነበረበት ጊዜ አንድ ወጣት ኤሊሁን የሚባል ሰው ቁጭ ብሎ ይሰማቸው ነበር። ትልልቅ ስለሆኑ ያከብራል። በእግዚአብሔር መንፈስ ማስተዋልና ጥበብ የተሞላ ሰው ሰውን ያከብራል። ታናሽ ያከብራል፣ ታላቅ ያከብራል። ታውቃላችሁ፣ ማክበር እኮ ራሱን የቻለ ባህል ሳይሆን የእግዚአብሔር ቃል ትእዛዝ ነው። በምድር ላይ ዕድሜህ እንዲረዝም እናትና አባትህን አክብር ይላል መጽሐፍ ቅዱስ ሲናገር። ለመርዘም፣ በጤና ለመርዘም፣ ዕድሜ ለመርዘም